አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። የኤርትራ ጦር በትግራይ በኩል ከባድ ጥቃት መፈጸሙ ተሰማ። የኤርትራ ጦር የፈጸመውን ጥቃት ተከትሎ ከ60 በላይ ሰዎች ታግተው ሲወሰዱ ቤቶች ተቃጥለዋል፣ ንብረቶችም ተዘርፈዋል። ከዚህ በተጨማሪም በርካታ ንጹሐን መገደላቸው ነው የተሰማው። ከቀናት በፊት ዶክተር ደብረጽዮን ገብረ ሚካኤል ከኤርትራው መንግስት ጋር ከተወያየም በኋላ የኤርትራ ጦር የሚፈጽመው ጥቃት ቀንሷል ቢሉም የኤርትራ ጦር በትናንትናው ዕለት ድንገተኛ ጥቃት መፈጸሙ ግን እያነጋገረ ነው የሚገኘው። ዝርዝሩን አጠናቅረናል። ምክትል ጠቅላይ ሚኒስቴሩ ምርኮኞች እንዲለቀቁ መጠየቃቸው ተሰማ። ተመስገን ጥሩነህ በመሩት ስብሰባ የሶማሌ ክልሉ ፕሬዝዳንት ሙስጠፋ መሐመድም ተገኝተዋል። በውይይቱ ተመስገን ጥሩነህ የምርኮኞች ልውውጥ እንዲደረግ ጥያቄ ያቀረቡ ሲሆን በአካባቢው ያለው ግጭትም መረጋጋቱን መናገራቸው አነጋጋሪ ሆኗል። እንመለስበታለን። አሜሪካ ልዩ መልእክተኛዋን ወደ ኢትዮጵያ በላከችበት አጋጣሚ የጦር አዛዧን ደግሞ ወደ ሶማሊያ መላኳ እያነጋገረ ነው። በኢትዮጵያና በሶማሊያ መካከል የተፈጠረው ቀጠናዊ ውጥረት አሳስቦኛል ያለችው አሜሪካ የአፍሪካ እዝ ጦር አዛዧን ወደ ሶማሊያ ልካለች። ይህ በእንዲህ እንዳለ ግብጽ የምስራቅ አፍሪካ ቀጠናን እያወከች ነው የሚል ክስም ቀርቦባታል። ዝርዝሩን አጠናቅረናል። እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩ እናምራ። የኤርትራ ጦር በትግራይ በኩል ከባድ ጥቃት ፈጸመ። ጥቃቱን ተከትሎ ከ60 በላይ ሰዎች ታግተው ሲወሰዱ በርካታ ንጹሐን ተገድለዋል። ቤቶች ተቃጥለዋል፣ ንብረቶችም ተዘርፈዋል። ደብረጽዮን ገብረ ሚካኤል ከቀናት በፊት በሰጡት መግለጫ ከኤርትራው መንግስት ጋር ንግግር መጀመራችንን ተከትሎ የኤርትራ ጦር በትግራይ ተወላጆች ላይ የሚፈጽመው ጥቃት ቀንሷል ማለታቸው አይዘነጋም። የኤርትራ መንግስት ወታደሮች 60 ሰዎችን አግተው ሲወስዱ ከ360 በላይ ከብቶችን ደግሞ ዘርፈዋል። 17 ቤቶችንም አቃጥለዋል። የኤርትራ መንግስት ወታደሮች የእገታ፣ የዝርፊያና ቤቶችን የማቃጠል ተግባር የፈጸሙት በትግራይ ምስራቃዊ ዞን የኢሮብና ጉሎ መህዳ ወረዳዎች እንደሆነ የዞን ኮሚኒኬሽን ጽህፈት ቤት ይፋ አድርጓል። የዞን ኮሚኒኬሽን ጽህፈት ቤትን ዋቢ በማድረግ ቲክቫህ ኢትዮጵያ ባወጣው መረጃ ታግተው ከተወሰዱ 60 ሰዎች ሁለቱ ሴቶች ሲሆኑ ቀሪዎች ወጣቶችና የቤተሰብ አስተዳዳሪዎች ናቸው። የኢሮብና የጉሎ መህዳ ወረዳዎች 8 የቀበሌ ገበሬ ማህበራት የትግራይ ጦርነት ከተጀመረበት ጥቅምት 24 ወዲህ ሙሉ በሙሉና በከፊል በኤርትራ መንግስት ቁጥጥር ስርም ይገኛሉ። ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈለጉ የጉሎ መህዳ ወረዳ ቀበሌ ገበሬ ማህበራት አርሶ አደሮች በሰጡት አስተያየትም ባለፈው ዓመት መጨረሻ በዜጎች ላይ ያነጣጠረ አፈና ተባብሶ ቀጥሏል ብለዋል። በፕሪቶሪያ የሰላም ስምምነት መሰረት የትግራይ ክልል ግዛታዊ አንድነት ወደ ነበረበት ባለመመለሱና የኤርትራ ሰራዊት ከአካባቢያቸው ሙሉ በሙሉ ባለመውጣቱ ለአፈናና ለከባድ የጸጥታ ስጋት አደጋ ተጋልጠናለን ብለዋል። የጉሎ መህዳ ወረዳ የሰላምና የጸጥታ ዘርፍ ኃላፊ ነብዩ ስዩም በበኩላቸው በሙሉና በከፊል በኤርትራ ወታደሮች ቁጥጥር ስር ከሚገኙ የወረዳው 4 ቀበሌዎች እስካሁን 52 ወገኖች ታፍነው መወሰዳቸውን አረጋግጠናል ብለዋል። ማርታ፣ አዲስ ተስፋ፣ አዲስ ዓለም ሙሉ በሙሉ፣ ሸዊት፣ ለምለም በከፊል በኤርትራ ወታደር ቁጥጥር ስር ይገኛሉ ያሉት ኃላፊው የኢትዮጵያ ሀገር መከላከያ ሰራዊት በአካባቢው የለም ሲሉም ገልጸዋል። በተያያዘም ባለፈው ዓመት መጨረሻ ከተለያዩ የኢሮብ ወረዳ ቀበሌዎች 8 ሰዎች ታፍነው 222 ከብት ሲዘረፍ በርካታ ቤቶችም በኤርትራ መንግስት መቃጠላቸውን የአሲምባ ዲሞክራሲያዊ ፓርቲ ሊቀመንበር ዶሪ አስግዶም አስታውቀዋል። በኤርትራ መንግስት ወታደሮች ቁጥጥር ስር የሚገኘው የአካባቢው ማህበረሰብ ለ4 ዓመታት በከፍተኛ የጸጥታ አደጋ ስጋትና ተስፋ መቁረጥ ስሜት እንደሚገኝ የገለጹት ነዋሪዎች ጉዳዩ እጅግ አሳሳቢ ነው ሲሉ ተደምጠዋል። ከሰሞኑ በአዲስ አበባ የሚገኙት አምባሳደር ማይክ ሀመር የኤርትራ ጦር ከኢትዮጵያ ግዛት ለቆ እንዲወጣ መጠየቃቸው አይዘነጋም። ሀመር ከትግራይና ከህወሓት ባለስልጣናት ጋር በነበረ ንግግር የፕሪቶሪያ ስምምነት ሙሉ በሙሉ እንዲተገበር ያላቸውን ድጋፍ አረጋግጠውልኛል ማለታቸውም ነው የታወቀው። ባለፈው ሳምንት የህወሓት ሊቀመንበር የሆኑት ደብረጽዮን ገብረ ሚካኤል ለሰላም ሲባል የትግራይና የኤርትራ ባለስልጣናት ግንኙነት እያደረጉ እንደነበር መናገራቸው እንዲሁ አይዘነጋም። ማይክ ሀመር ስለዚሁ ጉዳይ ተጠይቀው ሲያብራሩ ሀገራቸው ኢትዮጵያና ኤርትራም ዳግም ወደ ጦርነት ገብተው ማየት አትፈልግም፣ ወደ ኢትዮጵያም ሆነ ወደ ኤርትራ ድንበር ጥሶ መግባት እንዲኖር አንፈልግም በሁለቱም ወገን ብለው ነበር። ልዩ መልእክተኛው አክለውም አስፈላጊ ከሆነም የአልጀርሱ ስምምነት ሙሉ በሙሉ እንዲተገበር አገራቸው ማገዝ እንደምትፈልግም ገልጸው ነበር። አክለውም በሁለቱ አካላት መካከል ንግግር ካለ በየትኛውም አካል የሚፈጸም የመብት ጥሰትን የሚያስቆም፣ በሁለቱ ሀገራት መካከል ያለውን ግንኙነት መሻሻልን ያለመ እንዲሁም በተለያዩ ግጭቶች እየታመሰ የሚገኘውን የአፍሪካን ቀንድ የሚያግዝ መሆን ይኖርበታል ሲሉ ነበር የተደመጡት።
ምክትል ጠቅላይ ሚኒስትሩ ምርኮኞች እንዲለቀቁ መጠየቃቸው ተሰማ። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ በመሩት ስብሰባ የሶማሌ ክልል ፕሬዚዳንት ሙስጠፋ መሐመድም ተገኝተው ተመስገን በውይይቱ ላይ የምርኮኞች ልውውጥ እንዲደረግ ጥያቄ ያቀረቡ ሲሆን በአካባቢው ያለው ግጭትም ቆሟል ሲሉ ነው የተደመጡት። ከአንድ ወር በላይ የዘለቀ ከባድ ውጊያ ያደረጉት አፋርና ሶማሌ ክልሎች ምርኮኛ ሊለዋወጡም እንደሆነ ተሰምቷል። የሁለቱ ክልሎች ተኩስ የማቆም ስምምነት ያለበት ሁኔታ የሚገመግም ስብሰባ የየክልሎቹ ፕሬዚዳንቶች በተገኙበት በአዲስ አበባ ተደርጓል። በግምገማ መድረኩ ላይ በሶማሌና በአፋር ክልሎች መካከል ተከስቶ በነበረው ግጭት ሳቢያ በሁለቱም ክልሎች እጅ የሚገኙ ምርኮኞችን እንዲለዋወጡ ውሳኔ መሰጠቱን የታወቀው ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ በተገኙበት የተገመገመው የተኩስ አቁም ስምምነቱን ዘላቂነት ለማረጋገጥ ከውጊያ ቀጠና ነፃ ማድረግና ምርኮኞችን መለዋወጥ አለባቸውም ተብሏል። በድንበር ይገባኛል ምክንያት በሶማሌና በአፋር ክልሎች መካከል ተከስቶ የነበረው አለመግባባት በተደጋጋሚ ወደ ግጭት አምርቶ ለብዙ ዜጎች ሕይወት ህልፈትና ስደት እንዲሁም ለበርካታ ሀብትና ንብረት ውድመት ምክንያትም ሆኗል። ችግሩን በዘላቂነት ለመፍታት እንዲቻልም ከሁለቱ ክልሎችና ከፌዴራል መንግስት የጸጥታና ደህንነት አካላት የተውጣጣ ብሔራዊ ኮሚቴ ተቋቁሞ ሲሰራም ቆይቷል። ችግሩን ለመፍታት የተቋቋመው ብሔራዊ ኮሚቴ በሶማሌና በአፋር ክልሎች መካከል ተከስቶ የነበረው ግጭት እንዲቆም መደረጉን ነው የገለጸው። አቶ ተመስገን ጥሩነህ፣ የሰላም ሚኒስቴሩ አቶ ብናልፍ አንዱዓለምና የሁለቱ ክልል ፕሬዝዳንቶች እንዲሁም የፌዴራልና የክልል የጸጥታና ደህንነት አካላት በተገኙበት የኮሚቴው የመጀመሪያ ምዕራፍ አፈጻጸም ሪፖርት በመቅረብም ውይይት ተደርጎበታል። ምክትል ጠቅላይ ሚኒስትሩ በአካባቢው የተገኘው አንጻራዊ ሰላም በሁለቱ ክልሎች አመራሮች ጥረት ዘላቂ መሆን እንዳለበት አሳስበዋል። ለዚህ ደግሞ በሁለቱም ክልሎች እጅ የሚገኙ ምርኮኞችን መለወጥ አለባቸው ሲሉም አሳስበዋል። ሂደቱን በሚያደናቅፉ አካላት ላይ እርምጃ መውሰድ፣ በውይይትና መግባባት ችግሮችን እየፈቱ መሄድ፣ የሰላም ስምምነቱን ሊያደናቅፉ ከሚችሉ አስተሳሰቦችና ድርጊቶች መቆጠብ፣ ችግሮችን በፍጥነት እየፈቱ ለመሄድ መረባረብ እንደሚገባም ነው ያሳሰቡት። ኮሚቴው በመጀመሪያው ምዕራፍ የተንጠባጠቡ ተግባራት በቶሎ እንዲፈጸሙ፣ የሁለተኛው ምዕራፍ ትግበራም እንዲጀመር በሙሉ ድምፅ ወስኗል። የአሜሪካ የጦር አዛዥ ሶማሊያ ገቡ። በአፍሪካ አሜሪካ እዝ አዛዥ ጀነራል ማይክል ላንግሊ ወደ ሶማሊያ አቅንተው ውጥረት ስለፈጠረው ሰላም አስከባሪ ስምሪት መክረዋል። በሶማሊያ የሚገኘው የአፍሪካ ህብረት ኃይል በያዝነው የፈረንጆች ዓመት መጨረሻ ላይ ሀገሪቱን ለቆ ለመውጣት እየተዘጋጀ ባለበት በዚህ ወቅት የማረጋጋትና የድጋፍ ፕሮግራሞች እየተካሄደ እንደሆነ በአፍሪካ የአሜሪካ ጦር አዛዥ አስታውቀዋል። ከሶማሊያው ፕሬዚዳንት ሐሰን ሼክ መሐመድና ከወታደራዊ አዛዡ ሜጀር ጄኔራል ሼክ ሞሃይድን አዶ ጋር በጋራ እንደተነጋገሩ ያስታወቁት በአፍሪካ የአሜሪካ እዝ አዛዡ ጄኔራል ማይክል ላንግሊን የአፍሪካ ህብረት በታህሳስ ወር ለቆ ሲወጣ ሶማሊያ የራሷን ደህንነት መጠበቅ እንደምትችል እምነት እንዳላቸው ገልጸዋል። ስለ ውይይቱ በሞቃዲሾ መግለጫ የሰጡት አዛዡ በደቡብና ማዕከላዊ ሶማሊያ የሚደረጉ ወታደራዊ ዘመቻዎች አካባቢውን ከነውጠኞች በማስለቀቅ ላይ ያተኮሩ እንደሆነ ገልጸዋል። ሌሎቹን አካባቢዎች ደግሞ ለማረጋጋት እየተሰራ መሆኑን እንደተረዱም ነው ጀነራሉ በመግለጫቸው ላይ የገለጹት። በአልሸባብ እየታመሰች ያለችውን ሀገር ለማረጋጋት ሰፊ ተዋጽኦ ያለው ጦር እንዲሰማራ የተመድ የጸጥታው ምክር ቤት ከ2 ዓመት ከመንፈቅ በፊት ውሳኔ አሳልፎ ነበር። በሶማሊያ የአፍሪካ ህብረት የድጋፍና የማረጋጋት ልዑክ የተሰኘው አዲሱ ልዑክ የአፍሪካ ህብረት ልዑክ ለቆ ሲወጣ እንደሚተካው ይጠበቃል። አዲሱ ሰላም አስከባሪ ስምሪት በኢትዮጵያና በሶማሊያ በኩል ከፍተኛ ውጥረት መፍጠሩን ተከትሎም አሜሪካ ሁለቱን ሀገራት ለማቀራረብ እየጣረች ነው። በጉዳዩ ላይ የኢትዮጵያ የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴና ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር በዛሬው ዕለት ተወያይተዋል። የውጭ ጉዳይ ሚኒስቴር አምባሳደር ታዬ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛው ማይክ ሀመር ጋር ትናንት ተወያይተዋል። አምባሳደር ታዬ በሶማሊያ ከድህረ የአፍሪካ ህብረት የሽግግር ሰላም ማስከበር ተልእኮ አትሚስ በሚኖረው የኃይል ስምሪት ዙሪያ ኢትዮጵያ ጥንቃቄ ይፈልጋሉ ያለቻቸውን ጉዳዮች ትኩረት ሰጥተው ማንሳታቸውንም ነው የተሰማው። በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት ላይ ግብጽ መጨመሯ ኢትዮጵያን እንደሚያሳስባትም አምባሳደር ታዬ ጠቁመዋል። በአሜሪካ በኩል የሁለቱን ሀገራት ልዩነት በሰላማዊ መንገድ ለመፍታት የድርድር ጥረቶችን የማስቀጠል ጽኑ ፍላጎት እንዳለም ነው የተመላከተው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።